ምንድን
ይሄ ቤት አይደለም አባባ፣ አርጅተዋል እንደ ይሄ አበባ ነው። ይሄኛው ቤት ነው የተከራየ ነው እሎታለሁ። እሺ
አውቀዋለሁ እኮ።
ኧረ አባባ እኔ ልብስ እያጠብኩ ነው።
አትዝጉብኝ።
እኔ ምን አገባኝ?
እንዳልሎት በዚህ አትዝጉብኝ። ችየው ወጦት እንዴት ነው የሚጣፍጠው?
Melit Tube.
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንደምን አላችሁ? እኛ በጣም ደህና ነን። ዛሬ እንግዲህ በአዲስ ነገር መተንላችኋል። እሱ ምንድነው? የሆነ prank የምናደርገው ሰው አለ እና በጣም ያዝናናል፣ ፈታ ያደርጋችኋል ብዬ ያሰብኩት ቪዲዮ ነው እና ተከታተሉኝ እላችኋለሁ። ዳይ ወደ prank ኡ ማለት ነው። ቀስ ብዬ ኧረ እዚህ ቤት እኛ ነን። እንዴት ዋሉ? ደህና ዋሉ?
እግዚአብሔር ይመስገን።
ሰው ፈልጌ ነበር የመጣሁት።
የምን ሰው?
ሰው አለ ብለውኝ።
ምን አይነት ሰው?
እና ደግሞ የሚከራይ ቤትም አለ ብለውኛል።
የለም የለም፣ ተይዟል።
አለ።
ኧረ የለም።
አለ ብለውኛል።
የለም፣ ተይዟል።
ተረጋጉ፣ ተረጋጉ። ምንድን ነው አለ? እኔ ተልኬ ነው የማውቀው ሰው ነው አለ ያለኝ። እርሶ ምን ሆነው ነው ግን?
የለም ብያለሁ።
ተረጋጉ።
የለም ቤት።
ኧረ ተይ አንቺ ሴትዮ ምን ሆነሽ ነው?
እውነቴን እኮ ነው። የለም።
በሕግ አምላክ እኮ አትዝጉብኝ። የሚበላም ካለ ስጡኝ እባክዎት።
በላ ከሆነ ሰጥታለሁ።
አዎ አትዝጉት። እና ቤትም አለ።
ቤት የለም።
አለ። እኔ ይሄ ሁሉ ክፍል ያለው ታዲያ
አባባ ይሰማሉ? የለም።
ቤት አለ ተብዬ
የለም። አማርኛ ይገባዎታል? የለም ተይዟል አልኩ።
እኔ እኮ በክብር እሺ፣ እሺ፣ አትዝጉት።
ስራ አለብኝ፣ ልብስ እያጠብኩ ነው።
የሚበላ ስጡኝ።
የሚበላ ካለ
ስጡኝ። አትዝጉት ደግሞ እንዴ! ቤት የእግዚአብሔር ነው ቤት።
ይግቡና እንጀራ ሰጡታል።
አልገባም እንደውም
ቤት ግን የለም አባባ፣ ይቅርታ አድርጉልኝ፣ ልብስ እያጠብኩ ነው።
ይሄ ሁሉ ቤት ምንድን ነው?
ይሄ ቤት አይደለም አባባ፣ አርጅተዋል እንደ ይሄ አበባ ነው። ይሄኛው ቤት ነው የተከራየ ነው እሎታለሁ። እሺ
ሰው እኮ አለ ብሎኝ ነው። ሰው አለ አለ
ሰው አለ የተከራየ ነው ሁሉ።
ያ ሰውዬ ማን ነው?
ወይኔ አባባ ኧረ አባባ እኔ ልብስ እያጠብኩ ነው።
አውቀዋለሁ እኮ። አትዝጉብኝ።
እኔ ምን አገባኝ?
እንዳልሎት በዚህ አትዝጉብኝ። የሚበላ ይዘው ነው።
አባባ ማን ነው የላኩት?
ማንስ ቢልከኝ እኔ ሰው ነው የላከኝ።
በሰላም መናገር አይችሉም እንዴ አባባ?
ቤት አለ ተብዬ ነው አይደል የመጣሁት።
ቤት የለም። ኦ
ይሄ ቤት አይደለም። እንደው ያኛው ሰውዬ ደግሞ አውቀዋለሁ። እስቲ ነይ ነይ ነይ፣ ማነሽ? ነይ። ያ ሰውዬ አውቀዋለሁ። ማን ነው ያ? ወዴት ነው የምትሄጂው? እዚህ ጋር ቆመሽኝ።
ምነው አባባ ይቅርታ አድርጉልኝና ከማጠሮ መወጠሩ።
ስርዓት፣ አንቺ አሮጊት እንከባበር። ስርዓት ስርዓት እንዳልልሽ በዚህ ሽመል።
ይሄን ያህል ሰዓት እንትን ያልኩት።
ስርዓት ስርዓት በዚህ ሽመል ልክ።
እሺ፣ ሰላም ሁኑ። ይግቡና ይቀመጡ። ከደከሞት አረፍ ይበሉ።
አዎ ምግብ አምጡልኝ። በክብር ምግብ ብታመጡ ነው የሚሻለው።
ቢፈልጉ እዚህ ጋር ይቀመጡ፣ ቢፈልጉ ወንበር ላምጣሉት።
እንዳልልሽ በዚህ ሽመል ነግሬሻለሁ።
አባቴ።
እንዴ ትልቅ ሰው አይከበርም እንዴ እዚህ ሀገር?
እኔ እኮ አክብሬዎት ነው አባቴ።
እንዴ አረ ስርዓት የሚባል ነገር አለ እንዴ? ምን ሆነው ነው? አንቺ ትልቅ ሰው አይደለሽ እንዴ?
ነኝ። ያው ከትልቅም ይኸው ሽበትም እኔም አክብሬዎት ነው።
እና ታዲያ ምን ሆነሽ ነው?
ጺሞን አይቼ ነው አባቴ በክብር ያናገርኩት። በቁመት እኔ በልጦታለሁ።
አረ ተው፣ እድሜስ ቢሆን እንዴ አንቺ እና ታዲያ ለምን ስርዓት አትይዥም?
በልጦታለሁ።
ያቺ ደግሞ ድንቡሌ ማናት?
አንቺ አሮጊት አሉኝ። እርጅና እኮ ክብር ነው፣ ጸጋ ነው አባቴ።
አይ ሌላ ታሪክ ውስጥ አትግቡ። እኔ እኮ ሰው ልኮኝ አክብሬ ነው የመጣሁት። ቤትም አለ እና እዚህ ቤትም አውቀው ሰው አለ። እነሱ ናቸው እየነገሩኝ ቤት አለ፣ የሚከራይ ቤት አለ።
ኧረ ይግቡ። እሺ፣ ልብስ እያጠብኩ ነው፣ ሰዓት እየደረሰብኝ ነው።
የሚበላ እስቲ ይዘሽ ነይ።
በሩ ላይ ነው እንዴ የሚበሉት?
አምጪው፣ ችግር የለም። እኔ እዚሁ በለዋለሁ፣ እገባለሁ። ኧረ ወግጅ እንደው አንተ ውሻ እንደው ብታየኝ ወይ ጉድ! አንቺ ደግሞ እናት እንደው እዚህ ጋር አጉርሱኝ እላችኋለሁ። አይ እንደ ቤቴ እርሶ እንዲያጎርሱኝ ነው የምፈልገው።
እጅ የለዎትም እንዴ? እጅ አለዎት?
እኔ ነገርኩሽ አንቺ ሴትዮ።
አባቴ ምን ነው?
አጉርሽኝ።
እኔ ስራ አለብኝ አባ።
አይደለም ትልቅ ሰው አይደሉ እንዴ? አክብሩኝ እንጂ ምን ሆነው ነው? ወንበር ይዘሽ ነይና ቁጭ ብለሽ አጉርሽኝ።
የት ሀገር ነው እንደዚህ አይነት ግዴታ አለ እንዴ አባ?
አይ
አንድ ተረት ልንገሮት።
እኔ ለተረት የሚሆን ጊዜ የለኝም። ማቀውን ሰው የለም አልሽኝ። እሺ ብዬ ተቀበልኩ። እንደገና ደግሞ ቤት ይሄ ሁሉ ቤት እያለ የለም ማለት ምን ማለት ነው? እርስ ምን ማለት ነው? እስቲ ንገሪ።
አባ ይሰማሉ። ተይዟል፣ ተከራይቷል አልኩ።
አለ ቤት አለ፣ አልተከራየም። ላቅምሶት በዚህ።
ኧረ ተው አባ።
በሉ አሁን ወንበር አምጪና አጉርሺ አጉርሺ። አንቺ ማን ስለሆንሽ ነው እኔን ማታበይ እንዴ? እንዴ ነችና ቁጭ በይ። ትልቅ ሰው አይከበርም?
አባ ከየት ሀገር ነው የመጡት?
እኔ ከየትስ ብመጣ ትልቅ ሰው አይከበርም?
ለትልቅ ሰው አግባብ ያለው መልስ ነው የሚሰጠው።
አይደለማ።
እሺ አባ።
ኧረ አንቺ እንደው ወጦት እንዴት ነው የሚጣፍጠው?
ባለሙያ ነኝ። ተረት ልንገሮት አባ።
እሺ የምን ተረት ነው ደግሞ?
ሴትየዋ ሰውየው የታወቀ ሰው ነው በሀገሩ ላይ። ከዛ ሰውየው ብዙ ጊዜ ያው ትልቅ ሰው ስለሆኑ ለእርቅም ለአንዳንድ ጉዳይም ወደ ተለያየ ሀገር ፈረስ ተጭኖላቸው አሽከሮቻቸው ራቅ ወዳለ ቦታ ይሄዳሉ። አንድ ደግሞ ሰውየው ቤት አጠገብ ቁጭ ብሎ ሁል ጊዜ የሚለምን ሰው ነበረ። ያው ትንሽ እጅ እግሩ ትንሽ ችግር አለበት ሰውየው ማለት ነው። ልክ ጌቶች ወጣ ማለታቸውን ያይና ያ ደጃፍ ላይ የሚለምነው ሰውዬ ይመጣል። ሰውየው ሲወጣ ማለት ነው። ይመጣና ያው ሀብታም ቤት ነው።
ቆይ አንዴ ላስቆሞትና ውሃ አምጡልኝ በቤቴ ውሃ የሚጠጣ ውሃ።
እሺ።
ገደለችኝ። ወይኔ ስልኬ በላች በላች። ይሄ ትንሽ ይቀመጥና ላስቃት። ተደበቀና እነግራታለሁ። ወይኔ እንዴት ነው ግን ቤተሰብ? ወይኔ ወይኔ፣ የኔ ምስኪን የኔ እናት፣ እናንተ ይሄ እንዳለ ይገባል እዚህ ውስጥ እና ቤተሰብ ጠላ እንደጠጣ ሰው እያልኩኝ ወቸው ጉድ አለጣ ሰው ወቸው ጉድ። ወይኔ እናቴ እናቴ ቤተሰብ በፊት አያምርብኝም።
ወይኔ በስመ አብ።
የኔ እናት አይደለም። ኧረ እሺ፣ ይሄንን በስመ አብ ፀጉሩ ሁላ እየገባ
ኧረ እሺ
እንዴት ነው ቤተሰብ? እናቴ ያውልሽ ካሜራው ሰላም ባይቱ።
ሰዎች እኮ ቆመው ነበሩ እዛ ጋር።
እዛ ጋር ቆሞ ያሉ በር ላይ ያዩ ነበር። በይ
እነዚህ የልጆችም ቆመው ምንድን ነው የሚሰራ ብለው ቆመው። ለማንኛውም ጥሩ ነው። ያምራል። ምንድን ነው የምንለው?
ውሃ ስጭኝ እና ልጠጣ።
ውሃውን ጠጪው። ተረቱንም ሳልጨርስልሽ ወይ ጉድ አለ ሰውየው።
አዎ ጨርሽልኝ ጋሽዬ ሳይመጣ።
ልንገራችሁ እስቲ በዚሁ የቅድሙን ሳይሆን ኧረ ከዚህ ጋር እንደው የሚሄድ የተያያዘ ልንገራችሁ። ሰውየው ሰፈር ላይ ሱቅ አለ፣ እንደ ጓደኛ አድርጎታል። ሲመጣ በክብር እንትን ይለዋል። እንዴት ነህ ሰላም ነህ ይለዋል። ከዛ ለካ ያ ባለ ሱቅ አላወቀም። ያ ደንበኛ ተብዬው በመጣ ቁጥር መንተፍ እያረገው ይሄዳል፣ መንተፍ እያረገው ይሄዳል። እንደገና ደግሞ ምን ሰዓት እንደሚገባ ምን ሰዓት ሱቅ እንደሚዘጋ በደንብ ያየዋል። እየመጣ እንትን ይለዋል። ያ ባለ ሱቅ ሲነጋ ባንኮኒው ባዶ ነው፣ ሲነጋ ባንኮኒው ባዶ ነው። ኧረ ዛሬማ እንዲህ ባዶ የሚያደርገኝን ሌባ መጠበቅ አለብኝልና ያ ሌባ ደግሞ አንተ አንደኛው ጓደኛው አንተ ሁሌ ገንዘብ ከየት ነው የምታመጣው ይለዋል። ገንዘብ ትፈልጋለህ? አዎ እፈልጋለሁ። ከኔ ጋር ትሄዳለህ? አዎ እሄዳለሁ። ናሽ ይለዋል። እንደ ድሮ መስሎት ያ ሌባ ሌሊት ላይ ይሄዳል። ለካስ ያ ባለሱቅ ተዘጋጅቶ እየጠበቀው ነው። ከዛ ሲያንኳኳ ሲከፍት ሁሉ ማንም ሰው እንደሌለ እንደሌላው ቀን ሆኖ ባለሱቁ ይጠብቃል። ከዛ ሲጠብቅ ይከፍታል። ሲከፍትም ሲገባም ያየዋል ባለሱቁ። ሲያየው ዝም ብሏል። ጸጥ ብሎ እንደለመደ ወደ ባንኮኒው እጁን እንዲህ ብሩን ያው እዛ አርጎ ሊያወጣ ሲል ባለሱቁ ያ ነባሩን ሌባ ጉምድ ያደርገዋል። ከዛ ጉምድ ያደርገዋል። ጉምድ ሲያደርገው ደንግጦ እጁን ሰብሰብ ያደርጋል። ከዛ ያኛው ደግሞ አዲስ እንደ ነባሩ ሌባ ብር አገኛለሁ ብሎ እንዴት ነው አገኘህ እንዴ አለው። አዎ ዛቅና ውጣ ይለዋል። ያኛውም እጁን ሲያስገባ ጉምጥ ያደርጓል። ወይ ጉድ ወይ ጉድ ወይ ጉድ ይላል። ይኸውልህ የኔውም ጉምድ ይለዋል። አሁን ለካ የኔው ጉድ ናት እየተጫወተችብኝ ያለችው የኔዋ ጉድ ናት ልላችሁ ፈልጌ ነው።
ላዝናናሽ ብዬ ነው።
ጥሩ ነው። አዎ ቁመትሽ ባያጥር አሪፍ ነበረ።
አይበቃኝም።
ይበቃሻል በቃ። እና ለካ ወይ ጉድ ሲል ይኸውልህ የኔም ጉድ ብለዋል። የኔም ጉድ አለው አሉ። ልክ እንደዛው የኔው ጉድ ናት ለካ። አጭር ሽማግሌ መስላኛለች። እንደው ጸጉሯ አፍሽ ውስጥ ገባ
እንዳለ
ደግሞ ቀብራራ እኔ የቱ ቀብራራ ነው ብያለሁ እኮ።
እኛ እንዲህ ቀብራራ
አጉርሽኝ አጉርሽኝ አጉርሻውም እኮ ለምን እርሱ አይጎርሱም አለችው።
ለምን ቀብራራ እና
ለምን እርሱ አይጎርሱም? እኔ ቤቴ ጎርሻ አላውቅም ይላታል። የዛ የሰውየው ተረት ልጨርስላችሁ፣ የጌታው ሚስት ማለት ነው። ለምን አይጎርሱም እርሶ? እጆን ታጠቡ፣ እኔ ታጥቤ አላውቅም። ሰው ነው የሚያጎርሰኝ፣ ባለቤቴ ናት የምታጎርሰኝ ይላል። ለካ አዎ እጁ ለካ አዎ እንትን ነው በቃ የለም እጅ ጣቶች የሉም።
ዱሽ ነው።
ከዛ እራት ተበላና እግሮን ልጠቡት፣ እኔ እግሬን ታጥቤ አላውቅም። ጌቶች ከሄዱበት አካባቢ ይመጣሉ። ሲሬው ቤት ቁጭ ብለዋል። ጌቶች ሲመጡ ይህን ሰውዬ ከየት አመጣሽው ይላሉ። ሲሉ ጌቶች ኧረ ጌቶች አሳድርኝ ብለውኝ አሳድሪያቸው ነው ትላለች ሚስት ተብዬዋ። ነው አሳድሪኝ በይ አሁን ይህን ሰውዬ ወስደሽ ራቅ ወዳለ ቦታ ጥለሽው ነይ ይላታል ባል ጌቶች ተብዬው። እሺ ትልና ተሸክመሽ፣ እንዴት ተሸክሜ ተሸክመሽ ሂጂ ይላል። እዛ አይ በእግሩ ይሄዳል እኔ አልሸከምም ትላለች። ያንን ቀበል ያረግና ሰውየውም ደግሞ ካልተሸከምሽኝ እኔ አልሄድም ይላል። ተሸክማ እሱን ስትሄድ የሰፈር ሰው የጌቶች ሚስት እንደ ያለ ሰው ተሸክማ ትሄዳለች እያለ ሰው ሁሉ ወጥቶ ያያታል። ከዛ ትሄድ ትሄድና ትልቅ ገደል ስትደርስ ገደል ጥለሽው ነይ ነው ያላት ባሏ ማለት ነው። ጌቶች ያው ወደ ገደል አንድ ሰው ሲወረወር እሺ ብሎ ይወረወራል? አይወረወርም። ከዛ ትልቅ ገደል ላይ ትደርስና አሁን ከወገቧን ይበል ውረድ ብላ ልትጥለው ስትል ገደልማ ከገባን ላይ ቀር አንድ ላይ ነው የምንገባ ብሎ እንቅ እንዳረጋት ተያይዘው ገደል ገቡ አሉ።
ፍቅር እስከ መቃብር እንደዛ ወደዛ ተጠጋጓለህ ማለት ነው።
ብለው
እና የኔ እናት ድንገት አለበሽም አልዘነጥሽም እና እያጠበች ነበር ቤት
እኔ ልብስ እና ስራ ላይ ነኝ።
ስራ ላይ ናት።
ስራ የሚያስፈቱ ተከራይ መጥተውብኝ ሽማግሌ ለካስ ጉዱ የኔው ነው። ይሄን ይመስላል እላችኋለሁ። እሺ
እና ዛሬ prank እስቲ ላርጋት ላዝናናት ብዬ ነው የመጣሁት። ቤተሰቦቼን እዚህ ስለጠፋሁባቸው ያን ከሰራ በኋላ ብዙም አልሰራንም። እስቲ ደስ በሚል ነገር ልምጣላቸው።
በጣም
አዎ ልምጣላቸው ብዬ ነው እስከምትሄጂ ድረስ ለዛ ነውና እንዲህ ካጫወትናቸው የሚበቃቸው መሰለኝ። ቻው እንበላቸው እና የምታስተላልፊ ምናልባት መልእክት ካለሽ ምናምን ተናገሪና ቻው እንበላቸው።
የምናስተላልፈው
በማያገባቸው ነው የሚገቡ።
ግድ ይላል። ቤተሰቦች እወዳችኋለሁ። አንዳንድ የምትልኳቸው comment ም በጣም ደስ የሚሉም አሉ። በጣም በጣም ደግሞ ደስ ይሉኛል። ከዛ እወዳችኋለሁ ሁላችሁንም። ለምትወዱን ለምትጠሉንም፣ እኛ ግን በጣም እንወዳችኋለን።
ቆይ አይደለም ማም ማንስ
ማርቶቼ ናችሁ። I love you እላችኋለሁ።
ማንስ ጠላን ማንስ ምንም አይገርመንም እኮ።
ማንም ወደደኝ ማንም ጠላኝ፣ እኔ ደግሞ ምንም አይመስለኝም። ቪዲዮ ላይ መምጣት ደግሞ ከዚህ የበለጠ እመጣለሁ። እንዲህ ካላችሁ ደግሞ እንዳልጠፋባችሁ እሺ። ወዳችኋለሁ።
አዎ፣ እና በማያገባቸው ለሚገቡ እንወዳቸዋለን።
እንወዳችኋለን። ስለ ሩትዬና ስለ ሜላት የምትናገሩ ሁለቱም ለእኔ አንድ ናቸው። ከአንድ አንጀት ነው የወጡት። ሁለት እህትማማቾችን የእናት ልጆችን መለያየት አትችሉም። ብትፈልጉና ብትወዱ ለፍቅር ብትሮጡ፣ ለሰላም ብትሮጡ።
የለም እኮ አሁን ላይ እንደዛ
ደስ የሚለን ያ ነው። እኔ ደግሞ ያንን ነው የምወደው፣ ደስ ይለኛል። እኔ ደግሞ ወዳችኋለሁ። እሺ ውዶችዬ፣ በጣም ወዳችኋለሁ። በጣም ነው የምወዳችሁ፣ ልጆቼ ናችሁ። የሳተ ቢኖር ከስህተቱ ለመመለስ ነው እኔ ጥረት የማደርገው። ሰው ሰደበኝ ብዬ ለስድብ የማልወጣ እናት ነኝ። ሀሜት አልወድም፣ ነገር አልወድም። ባህሪን ልንገራችሁ፣ ይሄ ነው የኔ ባህሪ።
መጫወት፣ በሳቅ መግባባት፣
ይሄ ነው። ሰው ቢያጠፋ አጠፋ ብዬ ደግሞ በጥፋቱ እኔ ያንን ሰው ማሳደድ አልወድም። በፍቅር መቅረብ ነው የምወደው። ሩትዬን ደግሞ በጣም ወዳታለሁ። እችን ደግሞ መልእክት ውሰዷት፣ like አርጓት፣ share አርጉት። እወዳችኋለሁ ውዶችዬ።